ወይዘሮ ክብርነሽ መርጋ የወልቂጤ ከተማ ነዋሪ ናቸው። ባለቤታቸው የቀን ስራ ሰርተው በሚያገኙት ገቢ ነው ሶስት ልጆቻቸውን የሚያስተዳድሩት። በአንድ እጅ የሚደገፈው የነ ወይዘሮ ክብርነሽ ቤተሰብ ከሳቸው የጤና ችግር ጋር ተደራርቦ ከባድ ጊዜያትን እያሳለፉ እንዳሉ ይናገራሉ። ረጅም ጊዜያትን ያስቆጠረው ወልቂጤ ከተማ ውስጥ ያለው የውሃ ችግርም ለዚህ ቤተሰብ ሌላኛው ፈተና ነው። የከተማው የውሃ ችግር አካል ጉዳተኛ ለሆኑት ወይዘሮ ክብርነሽ ረጅም መንገድ እንዲጓዙ አስገድዷቸዋል።
ከባድ ነው ለመግለጽ ሁላ ይከብዳል። እንግዲህ ርዝመቱ አይተሽዋል፣ ሄደናል አብረን። በጣም ረጅም ቦታ ነው። ተሸክመሽ ለመምጣት ይከብዳል። አይደለም እንደኔ አቅመ ደካማ ይቅርና ጤናማ ሰው ራሱ ይዞ መምጣት በጣም ከባድ ነው። መኪና ያለው በመኪናው ያመጣል፣ ብር ያለው በብሩ ያመጣል። ዛሬ አንድ ጀረኪና ውሃ በ20 ብር ገዝተሽ ይከብዳል፣ በጣም ይከብዳል። ዛሬ ከኑሮም አንጻር እያየሽ ነው።
በከተማው ውሃ ይገኝበታል በተባለው አካባቢ በየቤታቸው የውሃ መስመር የተዘረጋላቸውም ሰዎች ጭምር ሲቀዱ አስተውለናል። ይህ የከተማው የውሃ ችግር ለነዋሪዎች ፈታኝ ሕይወትን እንዲመሩ አድርጓቸዋል።
መስመሩ ተዘርግቷል፣ ግን ሰው የ bill ይከፍላል ሁሌም ማለት ነው። ክፍያው አለ፣ ውሃው ግን የለም። ውሃው በመኪና በባጃጅ አንድ ሰው 15 እና 20 ብር ከፍሎ ነው በባጃጅ አስልኮ የሚያመጣው ማለት ነው።
ትንሽ ደሞዝ አለኝ። በደሞዜም አሁን በባጃጅ በ10 በ20 ብር አስመጣለሁ። ያ የሌለውስ እንዴት ሊሆን ነው? አሁን የቦዣበር እንኳን የወልቂጤ አይደለም የወሊሶም ህዝብ ይሆናል፣ የአዲስ አበባም ይደርሳል። እኛ አመራር ነው ያጣ ነው።
ቆላ ከባዳ በሚባለው ቦታ ላይ ብቻ ነው ውሃ የሚገኘው። ለዚህም እንደዚህ የጀሪካን ሰልፎችን እዚህ አካባቢ ላይ እየተመለከትን ነበረ። የግለሰብ ቤት ውስጥ ነው የምንገኘው። እዚህ አካባቢ ብቻ ስለሆነ ውሃ የሚገኘው የከተማዋ ነዋሪዎች ከተለያዩ ቦታዎች መጥተው እዚህ ጋር ነው ውሃ ቀድተው የሚሄዱት። ስለዚህ ይህ ችግር በጣም ረዥም ጊዜ ያስቆጠረ በመሆኑ መፍትሄ እንደሚፈልጉ ነው ነዋሪዎቹ የሚናገሩት።
የወልቂጤ ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት በከተማዋ ያለውን የውሃ ችግር አምኗል።
በተለይ የዚህ የቦዠባር የሚባለው የመጠጥ ውሃ ፕሮጀክት ላይ የመስመር መቆራረጥ፣ የመስመር በሰዎች በተለያዩ ግለሰቦች መስመሩን እየቆራረጡብን እሱን ከመጠገን አኳያ የምንሄድባቸው ርቀቶች ጊዜ እየበሉብን ያለበት ሂደት አለ። ይሄ አንዱ part ነው። በዋናነት ግን ትልቁ ችግር አድርገን የወሰድነው ወይም ደግሞ የገጠመን የመብራት መቆራረጡ ነው።
የክረምቱ ወቅት ካላስቸገረ በከተማዋ እየተነሳ ያለውን የውሃ ችግር በ2 ወራት ውስጥ ለመፍታት 37 ሚሊዮን ብር ወጪ በማድረግ የተጀመሩ ፕሮጀክቶች እንዳሉም ተገልጿል።
ሁለት ጉድጓዶች ናቸው የተቆፈሩት። እዚህ ጋር እንደምታዩ አንድ ጉድጓድ አለ። ሌላኛው ጉድጓድ በዛ በግራ በኩል ነው የሚገኘው። የሁለቱ ጉድጓዶች አቅም almost ወደ 32 ሊትር per second ይሰጠናል። ይሄም እንግዲህ ከተሳካ almost ወደ 50% ያህል ችግሩን ይቀርፍልናል ብለን እንገምታለን። ምናልባት አየሩ ሁኔታ ካልረበሸን በስተቀር በዚች 2 ወር ውስጥ እናጠናቀቃለን ብለን እንገምታለን።
በወልቂጤ ከተማ በአሁኑ ሰዓት ያለው የውሃ ሽፋን 54% እንደሆነ ከውሃና ፍሳሽ አገልግሎት ጽሕፈት ቤት ያገኘነው መረጃ ያሳያል።